ሀገራችን ትልቁ በአፍሪካ 10 ትልልቅ ቤተ መጻሕፍት አንዱ የሆነው አብርሆት ቤተ መጻሕፍት ውስጥ ነው የምንገኘው። አብርሆት ቤተ መጻሕፍት ውብና ማራኪ ተደርጎ የተገነባ ሲሆን ለከተማችንም ትልቅ ገጸ በረከት ሆኗል። በአብርሆት ቤተ መጻሕፍት እንግዲህ የተለያዩ አይነት አገልግሎቶች እናገኛለን። የንባብ አገልግሎት፣ የካፍቴሪያ አገልግሎት፣ የ parking አገልግሎት፣ የተለያዩ ሱቆች፣ የተለያዩ መዝናኛ ስፍራዎች እንዲሁም ደግሞ የተለያዩ አዳራሾች ይገኙበታል። በዚህ ቤተ መጻሕፍት ውስጥ እንግዲህ የተለያዩ የሀገር ውስጥም ሆነ የውጭ መጽሐፍት፣ ጥናቶች በ soft copy ና በ hard copy ይገኙበታል። ዛሬ እሱን ልናስጎበኛችሁ ወደድን። አብርሆት ወይም enlightenment ከድንቁርና እስራት የመውጣት ሂደት ነው። አብርሆት ወደ እውቀት ብርሃን መውጫ አብዮት ነው። እውቀት፣ እውነት፣ ምክንያታዊነትን አጣምሮ የያዘ ነው። ለዛም ነው የዚህ ቤተ መጻሕፍት ስያሜ አብርሆት የሚለውን ያገኘው።
እንኳን ደህና መጣችሁ ወደ አብርሆት ቤተ መጻሕፍት። በመጀመሪያ ወልደ ኪዳን ለማ እባላለሁኝ። ይሄ የምታዩት የአብርሆት ቤተ መጻሕፍት ነው። የአብርሆት ቤተ መጻሕፍት ምን ምን ይዟል፣ እንደገና ደግሞ አገልግሎትስ ጀምሯል አልጀመረም የሚለውን ጠቅላላ ደግሞ ያለውን ሁኔታዎች ከውጭውም ከውስጡም እያደረግን የተወሰኑ ነገሮችን ለማለት እንሞክራለን። እንግዲህ ከዚህ ስንጀምር ሰዎች ደጅ ያሉ እንዲመስላቸው ሆኖ ጋዜጣዎችን ቢፈልጉ፣ reference collection ኦችን ቢፈልጉ፣ reference collection ስንል ኢንሳይክሎፒዲያ ሊሆን ይችላል፣ ካርታዎችን ሊሆን ይችላል፣ ሌሎች ሌሎችንም ጭምር ቢፈልጉ እዚህ ቁጭ ብለው shelf ኦቹ እዛ ጋር አሉ፣ የሚያነቡበት አካባቢ ነው ማለት ነው። ይሄኛውን ቀለል ብለው ደጅ ያሉ እንዲመስላቸው ሆኖ የተዘጋጀ ነው። ብርሃናማነቱን ራሱ እያያችሁት ነው ያላችሁት። ይሄኛውን እንይዝና ደግሞ ወደ ጎን ስንሄድ ያችኛዋ መስታወት ቤቷ የልጆች ማንበቢያ ክፍል ናት። ልጆች kindergarten ያሉ ሊሆኑ ይችላሉ። ብቻ ልጆች የተባሉ ጠቅላላ መጥተው ሊያነቡ የሚችሉበት ቦታ ነው ማለት ነው። ይሄ እንግዲህ ይሄ የልጆች library ለነሱ በሚሆኑ collection ኦች ወላሁላ indoor game ኦች ወይም የቤት ውስጥ መጫወቻ game ኦች ያሉበት ቦታ ነው ይሄኛው library።
ይሄ አሁን የምንገኝበት ክፍል ደግሞ የህፃናት ክፍል ነው። በዚህ ክፍል ውስጥ እንግዲህ ህፃናት የሚያነቡበት፣ የተለያዩ ደግሞ game ኦች አሉ የሚጫወቱበት ክፍል ነው። የተለያዩ እንደዚህ አይነት colorful የሆኑ ማስተማሪያ የሆኑ መጽሐፍት በአማርኛም በእንግሊዘኛም በተለያዩ ቋንቋዎች የሚገኙበት ነው። በዚህ ክፍል ውስጥ እንግዲህ ህፃናት መጥተው ማንበብ፣ ተረቶች ከእናቶቻቸው ጋር መጥተው እንደዚህ አይነት መቀመጫዎች ላይ ተቀምጠው እናቶቻቸውም ወይም ቤተሰብ ተረት የሚያወራላቸው ክፍል፣ ህጻናትም ከመጡ ደግሞ ለእናቶች ምቹ የሆነ ጡት የሚያጠቡበት፣ ዳይፐር የሚቀይሩበት ክፍል የተዘጋጀበት ክፍል ነው። ከዛም ባለፈ እንግዲህ ህጻናት ቁጥሮችን፣ color ኦችን እንዲለዩ መጫወቻ የተለያዩ game ኦች የተዘጋጀበት ክፍል ውስጥ ነው አሁን።
ከተረት መጽሐፍ አንስቶ እስከ ስዕል ምናምን ያለው አለ። እነዚህ 2 አመት 3 አመት ደግሞ መጫወቻ አሉ። መገጣጠሚያ ምናምን አለ፣ የሚገጣጥሙት አላቸው። የካርቶን መኪናዎች ምናምን አሉ። እሱን እሱን ይጠቀማሉ። ትላልቆቹ ደግሞ የተረት መጽሐፍ ያነባሉ። እንግሊዘኞቹ ተረት መጽሐፎችም አሉ፣ ኦሮምኛም አለ። እሱን እሱን ይጠቀማሉ።
Sound proof ነው። ጫጫታ እንኳን ቢኖር አይወጣም።
ከዚህ ከመስታወቱ ድምፁ ሊወጣ አይችልም ማለት ነው። ይሄኛው የመጀመሪያው ነው እዚህ ቤት ውስጥ የምናየው ማለት ነው። Ground floor ላይ ያለው ነው። ለነሱም እዚሁ የትም ሳይርቁ ራሱ መጸዳጃ ቦታም ራሱ ተዘጋጅቶላቸው እነሱን ባማከለ ለነሱ በሚመጥን መልኩ ሁሉም ጥሩ ሆኖ የተዘጋጀ ቦታ ነው ማለት ነው። እንግዲህ እዚሁ floor ላይ ሳንወጣ በሶስት በኩል አሳንሰሮች አሉ። አካል ጉዳተኞች ቢኖሩ ወይም ደግሞ አሳንሰር የሚፈልጉ ሰዎች ቢኖሩ ይሄ building አራት ፎቅ ነው ያለው ሙሉ ለሙሉ እና አራቱም ፎቅ መውጣት እንዲችሉ ተብሎ ሶስት አሳንሰሮች ዙሪያውን የተገጠሙለት ነው። ከይሄ ይሄኛው basement ኡም ጭምር የ library አገልግሎት እንዲሰጥ ተደርጎ የተዘጋጀ ነው። ቀስ እየተባለ ደግሞ ይሄኛው area የሚሆነው ኮምፒውተሮችን፣ desktop ኮምፒውተሮችን የምናስቀምጥበት ቦታ ነው። ቀለል ባለ መልኩ ማንም ሰው ሊጠቀም የሚችልበት area ነው ማለት ነው። እዛ ጋራ circulation ነው የምናየው ያኛው ቦታ ላይ። ይሄ circulation እንግዲህ በጣም highly circulate ይሆናሉ የሚባሉ መጽሐፍቶች ተመርጠው እዚህ ሆኑና አገልግሎት ይሰጣሉ ማለት ነው። እንግዲህ እዚህ circulation ላይ ደግሞ ከውሰት በተጨማሪ የረዥም ጊዜ ራሱ ውሰት ሊኖር የሚችል ከሆነ ሊካሄድ የሚችልበት ነው። ስለዚህ እዚህ ground ላይ ያለው ነገር ወይም የመጀመሪያው floor ላይ የምታዩት እዚህ ቦታ ላይ ያለው ይሄንን ይመስላል ማለት ነው። Any person ደግሞ ቢመጣ እዛ ጋራ ያለው ሰው እንደገባ የሚያገኘው መረጃ የሚገኝበትን ቦታ ነው። Any መረጃ፣ any ጥያቄ ቢኖረው እዛ ጋራ መጠየቅ ይችላል ማለት ነው። እንግዲህ አሁን ከአንደኛ ፎቅ ጀምሮ ወደ አራተኛ ፎቅ ልንወጣ ነው፣ ጠቅለል አድርገን ማለት ነው። ከአንደኛ ፎቅ እስከ አራተኛ ፎቅ ማንበቢያ ቦታዎች ናቸው፣ reading area ዎች የምንላቸው ማለት ነው። ደስ የሚለው የተንጣለለው library ያችን አሁን ወደ first floor move ልናደርግ ነው፣ ልንሄድ ነው። የመጀመሪያ floor ላይ ያለው reading area ነው ወይ ማንበቢያ ቦታ ነው። ይሄ የምታዩት መጽሐፍትና shelf ጎን ለጎን ነው የምንላችሁ በዚህ ሁኔታ ነው ያለው። Shelf ኦችና ወይም መጽሐፍትና አንባቢዎች ማለት ነው ጎን ለጎን ነው ያልናችሁ በዚህ ሁኔታ ነው። ዙሪያውን ከአንደኛ ፎቅ ጀምሮ እስከ አራተኛ ፎቅ ድረስ አንባቢዎች መጽሐፍት ጎን ለጎን ሲጀመር ደግሞ ሌሎች ተጨማሪ ነገሮች በየግድግዳው ላይ ሶኬቶችን አታገኙም። በየግድግዳው ላይ የሉም የተዝረከረኩ ነገሮች፣ ገመዶች ምናምን የምንላቸው አይኖሩም። የሚኖሩት በየጠረጴዛው ላይ ነው ሶኬቶችን የምታገኙት። So easily ቀለል አድርገው push እያደረጉ አንዱን ለምሳሌ ለማየት እንሞክር። በጣም easy በሆነ መልኩ፣ ቀላል በሆነ መልኩ እንደዚህ አድርገን እንከፍተዋለን። ቢፈልጉ ላፕቶፓቸውን ቢፈልጉ ስልካቸውን ቻርጅ ማድረግ ይችላሉ ማለት ነው። በጣም ቀላል ለአጠቃቀም ራሱ ተደርጎ የተዘጋጀ ቦታ ነው ማለት ነው።
በአብርሆት library እንግዲህ ከ1.4 ሚሊዮን በላይ መጽሐፍት መያዝ የሚችሉ እነዚህን የመሰሉ መደርደሪያዎች ይገኛሉ። እነዚህ መደርደሪያዎች እንግዲህ በአራቱም ወለል ላይ መደርደሪያዎቹ የሚገኙ ሲሆን እነዚህ መደርደሪያዎች እንግዲህ ሲገጣጠሙ ከ1500 ሜትር በላይ ይሆናሉ ማለት ነው። ይህን ማለት እንግዲህ በአንድ ዘመናዊ ስቴዲየም ስናሰላው 3 ዙር የሚሆን ነው ማለት ነው። በእነዚህ ዘመናዊ የሆኑ ሼልፎች ላይ እንግዲህ የተለያዩ አይነት መጽሐፍቶች፣ የውጭ መጽሐፍቶች፣ የሀገር ውስጥ መጽሐፍቶች፣ ጥናቶች፣ የውጭና የሀገር ውስጥ ጥናቶች፣ የተለያዩ ደግሞ የሀገራችንን ባህል ወግ የሚያሳዩ ታሪካዊ የሆኑ መጽሐፍት፣ ልቦለዶች እንዲሁም ደግሞ የብሬል መጽሐፍት የሚገኙበት እንደሆነ እንግዲህ እኛም ተዘዋውረን አይተነዋል።
እንደምታዩት ደጅ ያለን ነው የሚመስለው። ብርሃኑ ራሱ በጣም ከፍተኛ ነው። ጥሩ የሆነ ለአንባቢዎች ምቹ ሆኖ የተዘጋጀ ነው። ደስ የሚል ውጪ ሆነው ራሱ ያነበቡ አይነት ስሜት እንዲሰማቸው ተደርጎ የተዘጋጀ ቦታ ነው። ይሄኛውም ተመሳሳይ ነው። አንባቢዎች አሉ። ከአንባቢዎች ጎን ለጎን ደግሞ shelf ኦች በሁለት በኩል አሉ። እዛ ጋራና እዛ ጋራ የምናያቸው shelf ኦች ይኖራሉ ማለት ነው። ስለዚህ አመቺ እንደሆነ እያየነው ነው። እዚህ floor ላይ ለየት ያሉ class ኦች አሉ፣ ተጨማሪ የሚሆኑ class ኦች። እነዚህ class ኦች ምንድናቸው? ከ5 ሰው እስከ 30 ሰው ድረስ የሚይዙ group discussion ቦታዎች፣ meeting area ዎች ወይም ደግሞ business class የምንላቸው ቦታዎች አሉ። አሁን ያለነው ደግሞ ሶስተኛ ፎቅ ላይ ነው ያለነው። እዚህ ሶስተኛ ፎቅ ላይ ከማንበቢያ ቦታዎች በተጨማሪ ምን አለው የሚለውን ለማየት እንሞክር። እዚህኛው floor ላይ ለአይነ ስውራኖች ብቻ ተብሎ የተዘጋጀ ቦታ አለን። ይሄ የአይነ ስውራኖች ወይም ደግሞ braille collection የምንላቸው መጽሐፍቶች ናቸው። እዚህ floor ላይ ለአይነ ስውራን ብቻ ተብሎ የተዘጋጀው ቦታ ላይ ቢፈልጉ record ማድረግ እንፈልጋለን ቢሉ record ማድረግ የሚችሉበት፣ እንደገና ደግሞ record ያደረግነውንም ማዳመጥ እንፈልጋለንም ቢሉ sound እንዳይወጣ ተብሎ የተዘጋጀ room አለ ለነሱ ብቻ። የድምፅና ብሬል ክፍል ይላል እንደምታየው ማለት ነው። እና ይሄ area ሙሉ ለሙሉ የነሱ ነው። ይቺ እዚህ ውስጥ ገብተው ልክ እንደ ማንኛውም ተጠቃሚ ማለት ነው ሶኬቷ አለው የተዘጋጀ ነው። ይሄንን ነገር በመጠቀም record ማድረግ ይችላሉ። Record የሚያደረጉትን ደግሞ ማዳመጥ ይችላሉ ማለት ነው። ስለዚህ ለአይነ ስውራን ተብሎ የተዘጋጀ room ነው። ማናቸውም አይነ ስውራን የሆኑ ወንድም እህቶቻችን እየመጡ መጠቀም እንዲችሉ ሊፍትም አለ ለ special need ተጠቃሚዎች ብለን ያዘጋጀ ነው ብለን ቅድም ላይ ተናግረናል። ብቻ እንደ ማንኛውም ተማሪ ሁሉም ሰው ቢመጣ አገልግሎት ማግኘት የሚችልበት ቦታ እንደሆነ እያየን ነው ማለት ነው። Architectural design ኑ በራሱ ያማረ እንዴት እንደሆነ የምናየው ነው። ይሄንን library በጣም ለየት የሚያደርገው ራሱ አንደኛው እይታው ደጅ ያለ የመሰለ መስሎ ራሱ የምታነብበት፣ በዛ ላይ ድምፅ አያስወጣም ራሱ ይሄኛው building ማለት ነው። አሁን ከማንበቢያ ቦታው በተጨማሪ አሁን እንደምታየው ነው። ከሱ በተጨማሪ ያለውን ተጨማሪ ነገር ነው እዚህ ላይ የማወራለህ። እስቲ አንድ ልዩ class አለ፣ እዚህ እንግባ እስቲ። ይሄኛው የምታየው ይሄ እዚህ ቤት ውስጥ የምታየው አዳራሽ አለ። ሲከፈት አንድ ወጥ ይሆናል፣ ሲዘጋ ደግሞ ሶስት class ይሆናል። ይሄኛው ከፍተኸው እንደ አዳራሽ መጠቀም ትችላለህ። ስትዘጋው ደግሞ ሶስት room ኦች ይሆናሉ ማለት ነው። ለ group discussion ሊሆን ይችላል፣ ወይም ደግሞ እንደ small group ኦች meeting ሊያደርጉበት የሚችሉበት ቦታ ነው ማለት ነው። አሁን የእረፍት ቦታዋ ነች መጀመሪያ የምናገኛት እንደምታየው ማለት ነው።
አሁን የምንገኝበት ክፍል ደግሞ የማረፊያ ክፍል ይባላል። ይህ ክፍል እንግዲህ ጥናታቸውን አጥንተው የተለያዩ መጽሐፍቶችን አንብበው ወይም ደግሞ የራሳቸውን ይዘው የመጡትን ነገር አንብበው ሲጨርሱ ትንሽ ማረፍ ሲፈልጉ የሚያርፉበት ክፍልና እንዲሁም ደግሞ group discuss ማድረግ ሲፈልጉ፣ assignment ቢሰጣቸው፣ paper መስራት ቢፈልጉ፣ የተለያዩ ነገሮች በ group መስራት ቢፈልጉ እንደዚህ አይነት room ኦች ውስጥ ገብተው መስራት ይችላሉ። እነዚህ room ኦች ደግሞ በጣም በሚገርም ሁኔታ እዚህ ጋር የሚያጠኑ ልጆች አሉ። ነገር ግን እዚህ ውስጥ የሚወራው ወሬ ወደ ውጭ አይወጣም። ምክንያቱም sound proof ተደርጎ የተሰራ room ነው ማለት ነው ይሄ room። በዚህ room እንግዲህ እንደዚህ ለሚያጠኑ ሰዎች ወይም ደግሞ discuss ለሚያደርጉ ሰዎች ብቻ ሳይሆን አገልግሎት ያለው፣ ከኋላ እንደምትመለከቱት የተለያዩ አይነት አዳራሾች አሉ። እነዚህ አዳራሾች ውስጥ ሊሰበሰብ የመጣ ሰው ሻይ ቡና የሚሉበት ጭምር ነው። እዚህ ሻይ ቡና እየተባለ ወደ ውጭ የሚያነበውን ሰው ግን በምንም አይነት ሁኔታ አይረብሽም፣ sound proof ስለሆነ ማለት ነው።
እንደዚህ አይነት library ዎች መኖሩ ምንድን ነው ጥቅሙ? ይሄ ሁላችንም የምንጠይቀው ጥያቄ ነው። መልሱም ደግሞ ሁላችንም ጋራ ነው ያለው፣ ያለምንም ጥርጥር ማለት ነው። ልብ እንበል እንግዲህ ይሄ መጽሐፍ የሀገር ውስጥ document ኦችን፣ እንደገና መማሪያ መጽሐፍቶችን፣ እንደገና ደግሞ ይጠቅማሉ የምንላቸው ማንኛውንም collection ኦች ይሄ library፣ ይሄ ቤተ መጻሕፍት ይይዛል ብለን እናምናለን። በማንኛውም ቋንቋ በሀገር ውስጥ የተጻፉ ቋንቋዎችን እናስገባለን።
ማንበብ የተሻለ አስተሳሰብ ባለቤት ያደርጋል፣ አድማሳችንን ያሰፋል። የታነጸ በስብዕና የተገነባ ትውልድንም እንድናንጽ ትልቁ አርአያ ይሆነናል። እንደዚህ አይነት ትውልድን ለመፍጠር የሚጠቅሙ እንዲህ አይነት ቤተ መጻሕፍት መኖራቸው ደግሞ ለእንደዚህ አይነት ዓላማ ትልቅ አስተዋጽኦ አላቸው። እንደምትመለከቱት እንግዲህ በአብርሆት library የተለያዩ አንባቢያን እየገቡ የተለያዩ መጽሐፍት እያነበቡ research እየሰሩ ተጠቃሚዎች በአሁኑ ሰዓት አገልግሎት እያገኙ እንደሆነ ታዝበናል።
ይሄ library ከተከፈተ ጀምሮ regular visit አደርጋለሁ፣ ብዙ ጊዜ እመጣለሁኝ እና ያለው ምቾቱ comfort ኡ በጣም ይመቸኛል። አንደኛ በደንብ transparent ነው፣ light አለው፣ በጣም ያምራል። Quiet የሆነ area ነው። የምትፈልገውን አይነት facility ዎች ታገኛለህ። ከዋይፋይ ጀምሮ፣ ከመጽሐፎች ጀምሮ፣ ሌሎች የ socket connection ኖች፣ ለምሳሌ ባትሪ down ቢሆን ሰክተህ የምትጠቀምበት table ላይ ያለ፣ ግድግዳ ላይ አይደለም የግድ፣ እና ያ ያ ነገሮቹ በጣም ብዙ comfort አለው።
የሚያነብ ትውልድ ያስፈልጋል። አሁን እኔ አስተማሪ እንደመሆነ መጠን ብዙ ጊዜ ተማሪ በሚዲያ ነው የሚያስተላልፍ፣ በ social media፣ ስልክ፣ በቃ የሆነ ፈተና የማንበብ trend ኡ በጣም ቀንሷል አሁን። እና እንደዚህ አይነት initiative በጣም የሚስብ አይነት environment ሲኖር ብዙን የሚያነቡ ሰዎች ይመጣሉ። ሌላ ቦታ ጊዜ የሚያጠፉ ማንበብ እየፈለጉ ደግሞ ቦታ ከማጣትም የተነሳ like ሳያነቡ የሚቀሩ ብዙ ሰዎች አሉ። እንደዛ ከሆነ ይሄ ትውልድን shape ለማድረግ፣ ወደ ንባብ trend ኡ ለመመለስ እንደዚህ አይነት attractive የሆኑ ነገሮችን እንደ አስቦ መስራቱ በጣም ማመስገን እፈልጋለሁ እኔ personally።
ብዙ ጊዜ library ዎች ላይ የተለመደው ብቻ ለማጥናት ብቻ ነው የሚጠናው፣ ጸጥታ ስለሆነ ማለት ነው። ይሄኛው ደግሞ ከዛ ለየት የሚያደርገው ነገር ለብቻ ወደ ላይ ወጥተህ ማጥናት ትችላለህ። እዚህ ጋር ደግሞ ድምፅን ቀንሰህ በጋራ ማጥናት ወይም መረዳዳት ትችላለህ። እና እሱ ነገር ስለተመቸንና ከትምህርት ቤታችን library ይልቅ ደግሞ እዚህ ጸጥታ፣ ሀሳባችን ምንም አይሰረቅም። ሀሳባችን ሳይሰረቅ የራሳችንን ስራ ሰርተን እንድንሄድ እዚህ መርጠን መጣን ማለት ነው።
ቦታ መግለጽ አልችልም። በጣም ነው የሚያምር። በጣም ዲዛይኑ በጣም የሚገርም ነው። ቀላል ነው። Brightness ኡ ለማንበብ ብዙዎቻችን አሁን አንዳንድ ቤተ መጽሐፍ ስትገባ በቃ በጣም የሆነ የጨለማ ቤት ነው የሚመስሉ። ይሄ ግን bright ነው እንደምታየው። ወንበሮቹ ምቹ ናቸው። Shelf ኦቹ አሁን ብዙ የምንቸገረው ሶኬት አናገኝም ነበር። አሁን በ table ኦች ላይ ነው የምታገኘው ሶኬቱን። So ምቹ ነው ሁሉ ነገር።
ገብ ነው ስንል የህዝብ ቤተ መጻሕፍት ነው። ይሄ public library የምንለው ማለት ነው። Public library ከተባለ ደግሞ ከህፃን እስከ ተመራማሪ ድረስ መምጣት አለበት። ለዛ ነው ከህፃናት ጀምረን እስከ ምርምር ማቀፍ እንዲችል አድርገን እናት ከልጇ ጋር መጥታ library ዋን እንድትጠቀም አድርገናል ማለት ነው። ሌላ ማንኛውም ሰው ከትምህርት ደረጃ ብቻ ሳይሆን ከእድሜም ጭምር ማለት ነው መጥቶ መጎብኘት አለበት። ስለዚህ አካታች ነው፣ ሁሉንም ያቀፈ ነው የምንለው ከእድሜ፣ ከእውቀት፣ ከጾታ እና ከምርምርም ጭምር ሁሉንም ያቀፈ አካታች የሆነ ነገር እንዲሁም ደግሞ አካል ጉዳተኛ ጭምር ያደረግነው ስለሆነ ለየት ያደርጋል ይሄኛውን ፕሮጀክት ብለን እናስባለን ማለት ነው። የኤሌክትሮኒክ መጽሐፉ ከ2 ሚሊዮን እስከ 2.8 ሚሊዮን መያዝ የሚችል soft copy ያስፈልገናል። ስለዚህ በዛ ልክ almost ከ1 ሚሊዮን በላይ backup ይዘናል። በተጨማሪ ከ1.4 እስከ 1.8 range ነው፣ ያው የመጽሐፉ thickness ስለሚወስን ማለት ነው። ትንሹ ነው 1.4 ሚሊዮን መጽሐፍ የሚያስፈልገን፣ እስከ 1.8 ሚሊዮንም ያስፈልገናል ማለት ነው። ስለዚህ አሁን የገቡት ከ500 ሺህ በላይ መጽሐፍቶቹን አስገብተናል። ለተጠቃሚም እየተጠቀሙበት ነው። ይሄ ግን በቂ አይደለም።
በጣም ብዙ መጽሐፍቶች እየገቡ ነው ያሉት። ይምጣ፣ ይስጡን። ለዚሁ መልሰን ለቤተሰብ እናቀርበዋለን፣ ለወዳጅ ዘመድ እናቀርበዋለን። ይሄ የሚሆነው ደግሞ ይሄ library ውስጥ እንግዲህ ያምራል። በአማረ መልኩ ደግሞ platform ነው እየዘረጋን ያለ ነው። ህዝብ ከህዝቡ ጋራ ነው አብረን የምንሰራው።
መጽሐፉን ይዘን የመጣ ነው ከአሜሪካ ነው። ይዘን የመጣ ነው መጽሐፍ 114 መጽሐፎች ናቸው። የኢትዮጵያን ሕዝብ ያስተምራል ብለን ነው ያመጣ ነው መጽሐፉን። ያው ዶክተር አብይ ይህንን library ስለከፈተው ማለት ነው ብዙ መጽሐፍቶች ያስፈልጉናል ስላለ እኛም እንደ አንድ ኢትዮጵያዊ አርአያ ለመሆን ነውና እያንዳንዱ ኢትዮጵያዊ እንደዚህ መልካም ነገር ለሀገሩ ቢያደርግ በጣም መልካም ነው። Library ው ደግሞ በጣም በብዛት መጽሐፍ ይፈልጋል።
እያንዳንዱ ህብረተሰብ ኢትዮጵያዊ ነን፣ ትውልደ ኢትዮጵያውያኖች መጽሐፍት ማምጣት አለባቸው። በቃ ማሰብ ያለባቸው ትውልድ ለመገንባት፣ ቤተ መጽሐፍቱ ለመሙላት ሳይሆን ትውልድን እገነባለሁ የሚል እሳቤ ያስፈልጋል። ማሰብ ያለብን በቃ ወጣቱን ትውልድ፣ መጪውን ትውልድ ማሰብ አለብን። ስለዚህ encourage አደርጋለሁ፣ እባካችሁ መጽሐፋችሁን አምጡ። ቤት ውስጥ ቁጭ ያለው መጽሐፍ እዚህ donate ብታደርጉ ትልቅ በረከት ነው።
ቤተ መጽሐፍት የተደራጀ እንዲሆን አስፈላጊውን ነገር እያንዳንዱ ዜጋ እንደ ኃላፊነት ቢወጣ፣ የግል ማተሚያ ቤቶች አሉ። ከነሱ ከየራሳቸው ከእያንዳንዱ ማተሚያ ቤት አንዳንድ መጽሐፍ ቢመጣ እንኳ ቤተ መጽሐፍት የሚሞላ ይመስለኛል። ስለዚህ ይህን ነገር ሁላችንም ብናደርግ ደስ ይለኛል። የአቅማችን የቻልነው ሁላችን እንድናደርግ ነው ፍላጎታችን። ያው ለእኛ በእኛ ባንደርስ ትውልድ አለ። አሁን እኛ ልጆች አሉ፣ እነሱ የተሻለ ትምህርት ይዘው እንዲያድጉ ለማድረግ በተደረገው መንገድ ለዚህ ነው ያለን አስተያየት እና የተሻለ ነገር ሁላችን ብንሰራ ደስ ይለኛል በሚለው አመለካከት ነው ያለኝ።
አብርሆት library እንግዲህ ሌላኛው ከውስጣዊ ገጽታው ባሻገር ውጫዊ ገጽታው ይህንን ይመስላል። በአካባቢው ለሚያልፍም ሆነ ከ library ወጥቶ አየር መውሰድ ለፈለገ ሰው open የሆነ area ተዘጋጅቷል። ምንም አይነት አጥር የለውም በአብርሆት library። ምክንያቱም የሚያልፍ ሰውም ማረፍ ከፈለገ በእንደዚህ አይነት የተፈጥሮ ቦታዎች ላይ እንዲያርፍ ተደርገው የተሰሩ ናቸው። እንግዲህ አብርሆት ከውስጡ ባሻገር ውጫዊ ገጽታው በተለያዩ ቅርጻ ቅርጾች፣ የኪነ ጥበቦች የታዩበት library ነው።
ውጭ ላይ እንግዲህ 1.9 ሄክታር ላይ ያረፈው ብዙ መቀመጫዎች አሉ፣ fountain ኦች አሉ፣ አረንጓዴዎች አሉ፣ ዛፎች አሉ። ሰው መጽሐፍ ማንበብ የሚችለው ህንፃ ውስጥ ብቻ አይደለም፣ ውጭ ላይ ቁጭ ብሎ አስቦ discuss እያደረገ ወይ ደግሞ ሊመራመርም ጭምር እንዲያስብ ተደርጎ ነው የተሰራና መጥቶ መዝናናት፣ ማንበብ የሚፈልግ አንብቦ እንዲሄድ፣ ተዝናንቶም የሚሄድ ሰው ደግሞ ተዝናንቶ እንዲሄድ፣ እንዲሁም ደግሞ parking መጠቀም እፈልጋለሁ የሚል ወደ 116 መኪና ማቆም የሚችል parking ታችኛው basement ስላስቀመጥነው መጠቀም ይችላል ማለት ነው። ወደ 8 ሱቆች አሉ። አንደኛ ይሄ library ው መጽሐፍቶቹን ይዟል። ሰዎቹም ደግሞ መጽሐፍ መግዛት የሚፈልግ ሰው ካለ እንዲሁም ደግሞ የሚጽፍም ካለ ጽፎ ይሸጣል። ስለዚህ shop ኦቹ ያስፈልጋል። በተጨማሪ amphitheater ኡን ያደረግነው ከሁለት አንጻር፣ አንደኛ ብዙ ጊዜ በዚህ ሀገር ትንሽ የመጽሐፍ ምርቃት ላይ challenge ተብሎ የሚታሰበው የመመረቂያ ቦታ ነው። ይሄኛው መቀረፍ አለበት። አንደኛ ለመሸጥ ከሆነ shop ኦች አሉ፣ ለማስመረቅ ደግሞ amphitheater ያስፈልጋል ማለት ነው።
Location wise በጣም wisely የተመረጠ location ነው ብዬ አስባለሁ። ምክንያቱም የትምህርት ተቋሞችና የ educational institution ኦች በብዛት concentrate ያደረጉበት ቦታ ነው። ለብዙዎቹ ዩኒቨርሲቲዎች ይቀርባል፣ ለ4 ኪሎም ለ5 ኪሎም። እንደገና ደግሞ እዚህ አካባቢ የግል ኮሌጆችም አሉ፣ high school ኦችም አሉ። Even ለ6 ኪሎ ሜትር walking distance እና ተማሪዎች walk ያደርጋሉ በዚህ አካባቢ እና ሻይ እዚህ ከሚጠጡ ረፍታቸውን እዚህ ቁጭ ብለው የሚያነቡትን አንብበው same time productive ሆነው የሚወጡበት ቦታ ነው እና location wise very በደንብ የተጠናበት ነው የሚመስለው። እንደ በአጋጣሚ የተቀመጠም አይመስልም።
ሀገራችን ኢትዮጵያ የራሳቸው ፊደል ቀርጸው ካኖሩ የዓለም ሀገራት አንዷ ናት። በዓለም ላይም 18 የሚሆኑ የዓለም ሀገራት የራሳቸውን ፊደል ቀርጸው አኑረዋል። ይህም ደግሞ ኪነ ጥበብን፣ ታሪክን፣ ቅርስን ለትውልድ ለማስተላለፍ ረድቷል። በዚህ በአብርሆት library ም እንግዲህ እነዚህ እደጅ ላይ የምንመለከታቸው ሰባት column ኦች የእነዚህን ሀገራት ፊደል ይዘው እናገኛቸዋለን።
ውጭ ላይ ያያችሁት ሁለት event ኦች አሉ። አንደኛ ልጁ ዓለምን በእግሩ ይዞ የቆመበት አለ። ስለዚህ ያኛው የልጅነት ደፋር ጊዜና ዓለምን መቆጣጠር የሚቻልበት የሚያሳይ ኪነ ህንጻ ተደርጓል። ያኛው የ artifact ኡ ነው። ከዛኛው ውጭ ላይ የሚታዩት ደግሞ እያንዳንዱ column ኦቹ ላይ ወደ 24 ሜትር ነው ከፍታቸው። እዛ ላይ 18 ቋንቋ ነው የተጻፈው። በ18ቱም ቋንቋ አንድ ቋንቋ ነው የተጻፈው፣ ጥበብ የሚለው ነው።
የተሻለች ኢትዮጵያን ለመፍጠር አንባቢ ትውልድ ያስፈልጋል። በዚህም የማንበብ ፍላጎታችን እንዲጨምር አብርሆት ቤተ መጻሕፍት በሁለገብ አገልግሎቱ አገልግሎት እየሰጠ ይገኛል። እውቀትን ለሚሹ፣ ማንበብ ለሚሹ ማንኛውም ሰው በነፃ አገልግሎቱን ማግኘት ይችላሉ። እኛም አብርሆት library ላይ የነበረን ጉብኝት በዚህ ተጠናቋል።